እኔ ተወኝ ወደዛ።
ነይ፣ ወዴት ነው የምትሄጂው? ቁጭ በይ። ስለተፈጠረው ነገር እኮ ማርታ
አሁን የት ነው ያለችው? ነይ አሳይ፣ ታሳየኝ።
ቆይ ቆይ ቆይ።
ብዬ የምላት ሴት ይህንን ተራ አንድ ወረቀት ጽፋልኝ ሄዳለች እና እስቲ አንብበው።
ውድ ተመልካቾቻችን፣ ደብዳቤው ላይ እንዳየነው ከሆነ ራሷን እያጠፋች እንደሆነ ብዙ ብዙ ነገሮችን ፍንጭ ትታ ነው ደብዳቤውን የጻፈችው። ማለት አስክሬኑ አለ ቀብራችኋል፣ ምንድን ነው?
ኧረ እኔ ምንም የማውቀው ነገር የለም። ያው ግን ያሳዝናል መሞቷ። ግን አንዳንድ አላስፈላጊ ሰዎች ቢኖሩም ባይኖሩም ጥቅም የለውም።
ምን ማለት ነው?
አንቺ በቃ ለየልሽ አይደለ የምታወሪውን ማታውቂ።
በእሷ የነበሩት ንብረቶች እንዳለ ወደ እኔ መጥተዋል። ማለት ካጠፋቻቸው ውጪ ምናምን እንዳልኩ ግን ንብረቱ እንዳለ እሷ ጋር ሆኖ እሷ ከኔ ጋር አብራ ብትሆን አሁን በአሁኑ ሰዓት ደስተኛ ነበርኩ።
እሺ፣ አንድ ጊዜ ስታወራ ሰምቻታለሁ ስለሷ እና
አንድ ጊዜ ማለት መች ነው?
ትናንትና። እና ምንድነው ይመስለኛል እንደዚህ ለመሆኗ ምክንያቱን በእርግጠኝነት ታውቃለች እሷ። ብዙ የምታውቃቸው ነገሮች እንዳሉ
ምንድን ነው የሰማኸው?
ያው አጋጣሚ ከኋላ መጥቼ ነበር የሰማሁት፣ አላየችኝም ነበር እና ስታወራ ሰምቻታለሁ። በእርግጠኝነት ስለሷ እንደዚህ መሆን የምታውቀው ነገር አለ።
ግልጽ የሆነ ነገር አልሰማም።
ግልጽ የሆነ ነገር እንኳን አልሰማውም፣ ግን እሷን ብትጠይቋት በእርግጠኝነት ትነግራችኋለች። የምታውቀው ነገር አለ እና ያው የእሷ መጥፋት እንዳሳሰባት ነው እያስመሰለች ያለችው እንጂ በእሷ መጥፋት በጣም ደስተኛ ናት እሷ ይመስለኛል። ከሀብቱ ጉዳይ ጋር የተያያዘ ነገር አለ፣ የጠፋው ሀብት ጋር የምታውቀው ነገር እንዳለ ይሰማኛል።
ምንድን ነው ከኔ የምትፈልገው? ከኔ የምትፈልገው የትኛው እውነት ነው የምትፈልገው?
እውነቱን ነው የምፈልገው፣ ሌላ ምንም አልፈልግም። ስለ ማርታ።
ምንም።
ማርታ የት ነች? ትናገሪያለሽ አትናገሪም ነው ወይስ በራሴ መንገድ እንዳናዝሽ ነው የፈለግሽው? እውነቱን ተናገሪ። ማርታ የት ነች? ስለ ማርታ የምታውቂው ነገር አለ?
በቃ እኔ ብቻ
እኮ ማርታ የት ነች? ስለ ማርታ የምታውቂው ነገር አለ?
ምንም የማውቀው ነገር የለም። በቃ
አትንተባተቢ።
ይቻለው እኔ ተወኝ ወደዛ።
ነይ፣ ወዴት ነው የምትሄጂው? ቁጭ በይ። ስለተፈጠረው ነገር እኮ ማርታ
እኔ እኮ ምንም ላረጋት አይደለም። በቃ አልሞተችም።
ንገሪ። አልሞተችም ሳይሆን ለእኔ ነገርሽኝን ነገር ንገሪ። እንዳልሞተችማ እኮ እሱም ሀፋፍ ነው ሲወዛገብ ነው ጋቢ ያደረገው። ግማሽ ግማሽ ነው እንዳልሞተች። ለእኔ የነገርሽኝን ነገር ንገሪ። እንዳልሞተች ሳይሆን ለእኔ የነገርሽኝን ነገር ንገሪ።
አሁን የት ነው ያለችው? ነይ አሳይ፣ ታሳየኝ።
ቆይ ቆይ ቆይ፣ እንደዚህ እረፍ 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 እረፍ። ኤልያስ ኤልያስ፣
እንድረስላት ይቺ ባለጌ። ነይ አስወጣት፣ እንሂድ።
ሊና እንኳን ደህና መጣሽ።
አንቺ አረመኔ፣ ምን ልትሰሪ መጣሽ? ምን ልትሰሪ መጣሽ? ጨካኝ ሴት። እኔንስ ካድሽ። እንዴት ነው ልጅሽን መካድ የምትችይው? ምን አይነት ጨካኝ ነሽ ግን አንቺ?
አንተ ጭካኔ ጭካኔ አትበል። ከማንም የወለድከውን ልጅ እኔ ጋር መታታላክክ። በቃ እኔ ልጅ የለኝም፣ ሁለት ልጆች ነው ያለኝ። እነሱንም እያሳደግኳቸው ነው።
የገዛ ልጅሽን እኮ ለመግደል ብለሽ እኮ መድኃኒት ታውቂያለሽ። ስትውጪ የነበርሽ ልጅ ነሽ።
ጭራሽ መድኃኒት ነው የምውጠው። አላውቅም እኔ።
እንደዚህ የመሆኗ ምክንያት ውጤቱ አንቺ ነሽ።
ጭራሽ ልጃችን፣ አንተ ልጃችን አትበለኝ። በቃ
አዎ ልጃችን እልሻለሁ።
ቆንጆ ፎቶ ከልጅሽ ጋር ያለበትን ላሳይሽ።
የምን ልጅ? ልጅ የለኝም።
ለምን ደነገሽ? ላሳይሻ። ይሄ ፎቶ ምንድን ነው?
አንተ ፎቶን አጥፋ ብዬ አልነበር? ምንድን ነው? ቆይ ከኔ
እገልሻለሁ።
እውነቱን ንገሪኝ።
ልጄ አይደለችም። በቃ አላውቃትም። ተውኝ።
ሰው እንዴት ልጅን የሚያህል ነገር ይክዳል?
ይሄ ፎቶ
አንተ አፍህ ዝጋ። ልጅ ልጅ አትበልብኝ። በቃ
ስሚኝማ፣ ይሄ ፎቶ ባለቤትሽ ኤልያስ እጅ ቢደርስ ምን የሚሆን ይመስልሻል?
እሷን ባለው እንደዚህ እንድትሆኝ
አታረጉም። እውነት አታደርጉ።
ማርታ እውነቷን ነው ማለት ነው። ማርታ እውነቷን ነው ማለት ነው። ጉድሽን በደበቅኩ ያለችው ይህን ጉድ ነው የደበቀችልሽ። ግባ ኤልያስ ግባ።
አባቴ እንዴት ነህ?
አባቴ ባባዬ ምናምን ትያለሽ። ልጅ እንዳለሽ ቢያውቅ ኖሮ ይለጥፍሽ ነበር። እሺ ይገልሽ ነበር፣ ይደፋሽ ነበር።
እሷ የምትሰጠኝ drug ኦች ነበሩ እንደዛ እያደረጉኝ የነበሩት፣ like ይሄ dizziness ኡ ምኑም ሁሉም ነገር የነበረው እሷ በምትሰጠኝ drug ነበረ። እና አሁን ከሞላ ጎደል በጣም ቆንጆ situation ላይ ነኝ። ወደ ስራዬ የመመለሱ ነገርም ሪፖርት አድርጌያለሁኝ። ባለውም ነገር ብዙ ምርመራ ምንም ተደርጎ አሁን ደህና ነህ ተብያለሁ።
በጣም እኮ ነው ወደ ይቅር በለኝ፣ ይቅርታ ብያለሁ እኮ አባቴ።
ውጪልኝ፣ ውጪልኝ፣ ነይ፣ ውጪልኝ፣ ውጪልኝ።
ሰላም ጤና ይስጥልን። እንዴት ናችሁ? የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ምንድን ነው እነሱ ሀዘን እሱ ሀዘን የተቀመጠበትን ነገር ራሱ ከእሱ አንደበት የምንነግራቸው ይሆናል። የሁለቱ ጉዳይ ምን ላይ ደረሰ የሚለውንም ነገር ራሳቸው ይነግሩኛል። ሊና እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን። እንዴት ሆናችሁ?
ያው እንዴት እንሆናለን? አንተ እያለህ ተበጠበጥን፣ ተለያየን። እሱም እንደምታየው አንተ ጋር ነው ያለው፣ እኔም ብቻዬን ነው ያለሁት እና ምንም ደስ የሚል ነገር የለውም። በጣም ነው የሚያስጠላው። ኤልያስ ቤት አብረን እንግባ ስለው እምቢ ብሎ አንተ ጋር ነው ያለው እንደምታየው እና ብቸኝነቱ በፊት በፊት አጣሁት አልኩኝ። ከዛ ደግሞ በመሀል አገኘሁት፣ አሁን ደግሞ ድጋሚ አጣሁት። ይሄ ደግሞ የሆነው በአንተ ምክንያት ነው። እንዳገኘሁት ቢቀር ኖሮ ይሄ ሁሉ አይፈጠርም ነበረ።
በነገራችን ላይ ካፒቴን ኤልያስ እዚህ ቤት ነው ያለው። ያው እንዳልኳችሁ የቅርብ ሰው ቤት ነው። ያው በእርግጥ እኔ እዚህ ቤት አልኖርም። ለጊዜው እዚህ ቤት ነው ያረፈው። እዚህም እኔ የቅርብ ሰው ነው ያልኩት ልጅም ችግር የለውም ብዙም እንትን ስለማልልበት ማረፍ ይችላል ብሎ ነው ይሄን ያህል አያድርበትም። እና እዚህ የምታዩት ወንድማችን የእሷ የቀድሞ ባለቤት የማራማዊት አባት ነው። ማለት እኔ በጣም የእሱ ነገር ልቤን ነክቶታል። በነገራችን ላይ በጣም ጥሩ ሰው ነው። ያኔ እንግዲህ እሷን ካልገደልኳት ሲል የነበረው አይፈረድበትም። ብዙ አእምሮ ውስጥ የነበሩ ነገሮች የደረሰበት በደል ነው እንጂ በጣም ጥሩ ሰው ከህሊና ጋርም ያላቸው ነገር ጥሩ አይደለም። ከዛ በኋላ ይሄን ያህል አዲስ ነገር የለም። ያው ይጨቃጨቃሉ፣ ይጣላሉ ነው እንግዲህ ዛሬ ነው ራሱ የተገናኙት ማለት ይቻላል። እዚህ በሀዘኑ ወንድማችን የእግዜር ሰላምታ እንለዋወጥና ወደ ኤልያስ እንመጣለን።
እሺ ሰላም ነው፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ልጄም ደህና ናት። አሁን
ማራማዊት እንዴት ናት?
ደህና ናት፣ እግዚአብሔር ይመስገን።
እኔ እሷን ያው ሄጄ እስካያት ጓጉቻለሁ።
አዎ አሁን ደህና ናት። ያው አንተ መተህም ያኔ ባረክልን ነገሮች እግዚአብሔር ይመስገን አሁን ለውጥ አለ ብዙ ነገር ህይወታችን ላይ እና ተመስገን ነው፣ እግዚአብሔር ይመስገን።
ኤልያስ የተፈጠረውን ነገር እንድንነግረን እንፈልጋለን። ከዛ ፊት እንዴት ነህ? እንዴት ነህ? ጤና ሁሉ ነገር እንዴት ነው? እንዴት ከረምክ?
ያው እንዳየኸው ነው። ባለፈው የተፈጠሩት ነገሮች እንዳሉ ናቸው። በዛ ላይ አንድ ትልቅ ነገር ደግሞ ድጋሚ ተፈጥሯል። ማለት አንዳንዴ የሰው ልጅ ከነክፋቱ የሚያስፈልግ ጊዜ ይኖራል። አሁን እዚህ አንተ እዚህ ይሄ ቤት ባይኖር maybe የት ልሄድ እንደምችል አላውቅም ነበር። ምልህ አሁን ዱከም ያለው ቤት ዝም ብዬ ብሄድ everything, every dress, every setup ምናምን ሁሉ ነገር ማርታን ያስታውሰኛል። ያ ደግሞ ነገር የዛ ቦታ ላይ ብቻዬን survive እንዳደርግ የሚፈቅድልኝ ነገር አይደለም። Every setup እዛ ጋር ያሉት ነገሮች እያንዳንዷ ነገር እያንዳንዷ ሁኔታ አብረን ባሳለፍናቸው ሰአቶች ምናምን ማለት እኔ በነበረው ነገር ጥሩ ነገር ላይም ባንሆን በቃ ካለሷ እዛ ጋር survive ማድረግ እንድችል አድርጎኛል። አይደለም ያለፈው ዱከም ላይ የማያውቀን ሰው የለም። አባትና ልጅ የምንመስለው አለ። አንዳንዴ ደግሞ ባልና ሚስትም ውጪ ላይ walk ስናደርግ ምናምን የሚያዩን ሰዎች አሉና የእነሱ feeling ትተኸው እኔ ጋር ያለው feeling ከባድ ነው። ማለት በቃ በእያንዳንዱ ነገር ውስጥ አለች እሷ። Maybe ሌላ ቦታ ሄደህ ስትስቅ እሷ አለች አንተ ውስጥ የእሷ ጥሩነት ይኖራል፣ መጥፎነት ይኖራል። ብቻ እንዴት እንደሆነ አላውቅም። ግን ሰው ምን ያህል ጨካኝ እንደሆነ በዛውም ተረድቼበታለሁኝ። ማለት ውስጥ ያልነበረ ሰው ከውስጥ ስታወጣው፣ ለምሳሌ ዛሬ አዲስ ፍቅረኛ ሊያዝ ብል እኔ አልይዝም ማለት አልችልም።
የኔ የራሴ ውስጤ አይፈቅድም። ለምን? ውስጤ የበፊት ፍቅረኛ ያለች ውስጤ እና አጋርን ስትመርጥ ለካ ይሄ አቻ የሚባል ወይ ደግሞ በአስተሳሰብ የምትገናኝ ሰዎች ምናምን ይባላል አንዳንዴ። No እዛ እስራኤል በነበርኩበት ጊዜ ትንሽ ያው ባለው ነገር ምንም ከቁርአን ጋር ብዙ ጥሩ አይደሉም እና ባለው ነገር የሆነ step ላይ አንድ ናቸው ይላል። በቃ እሱን ነገር practical ያየሁበት ነገር ነው ያው የተፈጠረው እኔ ላይ። እና ብዙ ነገሮችን እስቃለሁም አንዳንዴ feel ያደርገዋል። ፈጣሪ መምጫው ብዙ ነው ብለህ ታስባለህ። Just እዛ ጋር take care ስታረግህ ለጥቅም ብላ ነው አይደለም ደግሞ ብዬ ከራሴ ጋር አንዳንዴ ጥያቄ ውስጥ እገባለሁ። Unless and otherwise ግን just እንደሆነ ዕቃ ትታ ሄዳለች። ማለት በነበሩት ነገሮች
ምንድን ነው ይሄ?
She do it። በቃ አንድ ተራ የአንድ የኔ የህይወት መሰረት የምላት፣ የኔ ሴት ብዬ የምላት፣ ያንቺ ችግር የኔ ችግር ነው፣ ያንተ ችግር የኔ ችግር ነው ብላ አብራኝ ትኖራለች። ሀዘኗም ደስታዋም ችግሯም ሁሉ ነገሯ ነው ብዬ የምላት ሴት ይህንን ተራ አንድ ወረቀት ጽፋልኝ ሄዳለች እና እስቲ አንብበው።
ላንብበው። ወረቀቱ የሚለው፣ ደብዳቤው የሚለው ማርታ ራሷን እንዳጠፋችና ደብዳቤ እንደጻፈች፣ ማርታ ራሷን ማጥፋቷን ምን ያክል እርግጠኛ ነው?
ማለት ይህን ደብዳቤ ስትጽፈው ያው መጀመሪያ ላይ ወስናበት ነው ብዬ አምናለሁኝ። ይሄ ነገር ደግሞ more of devilish ነው ማለት even እንደዚህ አይነት ሀሳብ ሲኖርህ ይሄ መቼም የፈጣሪ እጅ አለበት ብዬ አላስብም። Already አይተኸዋል ጽሁፉ ላይ። እንደዚህ አይነት ነገርን ደግሞ በቃ ያግዝሃል።
ውድ ተመልካቾቻችን፣ ደብዳቤው ላይ እንዳየነው ከሆነ ራሷን እያጠፋች እንደሆነ ብዙ ብዙ ነገሮችን ፍንጭ ትታ ነው ደብዳቤውን የጻፈችው። ማለት አስክሬኑ አለ ቀብራችኋል፣ ምንድን ነው?
ምንም የተገኘ ነገር የለም። ግን ይሄ ደብዳቤ ነው አሁን የኔ ማረጋገጫ። ደግሞ ራስን ጥያቄ ውስጥ የሚከትህ ይቺ ሴት እንደዚህ አይነት ነገር ታደርጋለች ብዬ አላስብም። ማርታ ራሷን በጣም የምትንከባከብ፣ ራሷን በጣም የምታከብር።
እንደዛ ካላረገች ለምን ጋቢ ለበስክ? ለምን ሀዘን ላይ ሆንክ?
ደብዳቤውን ሰጥታኛለች። Already አሁን መሞቷ አይደለም ለእኔ ትልቁ ነገር። አንተ አታስፈልገኝም፣ ስለዚህ እኔ ራሴን ላጠፋ ነው ማለቷ በራሱ ለእኔ ሀዘን ነው።
ይህ ውድ ተመልካቾች፣ እኛ እኮ እዚህ ቤት ነው የሚያርፈው እንደነገርኳችሁ ነው። እና እኔ እግረ መንገድ እሱን ለመጠየቅ ነበር። ማለት በስልክም የተፈጠረውን ነገር ነግሮኛል። ሀዘን ላይ ማርታ ሞታለች እንዲህ እንዲህ ብዙ ነገር ነው የነገረኝ። እና ያው ከእሱ ጋር ደግሞ እንደዋወላለን። እሱ ደግሞ እሱን መጠየቅ አለብኝ። እንዴት ነው የእሱ personality፣ የእሱ ጸባይ ያለው ነገር አሪፍ ስለሆነ እና በቃ እሷንም እግረ መንገድ ይዣት መጣሁ። አንዳንድ ነገሮችን ማውራት አለብን፣ discuss ማድረግ አለብን። ከማርታ ጋር የተገናኘ ነገር ምንድን ነው እየሰማን ያለነው ነገር ስለ ማርታ ምንድን ነው? ለዚህ ነበር። ግን እኔ አሁን እያላችሁኝ ያለው ነገር እየተወሳሰበብኝ ነው። ምንድን ነው ስለ ማርታ የምታውቂው ነገር አለ?
ኧረ እኔ ምንም የማውቀው ነገር የለም። ያው ግን ያሳዝናል መሞቷ። ግን አንዳንድ አላስፈላጊ ሰዎች ቢኖሩም ባይኖሩም ጥቅም የለውም።
ምን ማለት ነው?
አንቺ በቃ እየልሽ አይደለ የምታወሪውን ማታውቂ።
እኔ ምንድን ነው ያልኩት? በቃ አላስፈላጊ ሰው ቢኖርም አይጠቅምም፣ ኖሮም አይጠቅምም፣ ሳይኖርም ምንም ጥቅም የለውም። እና
ማርታ ሞታለች የሚባል ነገር ወጥቷል እንዴ?
እንደነገርኩ ነው። እኔ አስክሬኗ ተገኝቶ የተፈጸመ ስርዓተ ቀብር የለም። ማለት እኔ የቅርብ ቤተሰብ ነኝ። እንግዲህ ባለው ነገር እስከማውቀው ድረስ ማንም እንዳላት አላውቅም። ወይም ደግሞ እኛን የሚያውቁን ሰዎች ይሄ ነገር ቢኖር ይሰማሉ አይደለ? ይሄ ነገር የለም። አንድና አንድ አስክሬን አልተገኘም።
በነገራችን ላይ ባለፈው ስለ ማርታ ምንም ያላሳወቅናችሁ ነገር አለ። ግማሽ ብር ተመልሷል ወደ እሱ account፣ ግማሽ ብሩ ግን እንደጠፋ ነው። እንደጠፋ ነው ማለት በቃ already ጠፍቷል። ግማሽ ብሩ በስምምነት ተመልሷል። በስምምነት ግማሹ ብር ግን የለም። ይህን ደግሞ በደንብ ነው ያረጋገጥነው። ስለዚህ የማርታን ነገር መሀል ላይ አድርገነው ነበር። ከእጃችን አታመልጥም። ብዙ ፋይል፣ ብዙ ማስረጃ እኛ ጋር አላት። ግን ደግሞ አሁን እዚህ ጋር እኔ ስለ ማርታ በስልክም የነገረኝ ማርታ ሞታለች፣ ማርታን አጥቻታለሁ ብዙ ነገር ሲል ስለዚህ ጉዳይ ማውራት አለብኝ። እሱም ደግሞ እሱን መጠየቅ እንደሚፈልግ ነግሮኝ ነበር። ስለዚህ የማርታ ጉዳይ ካለ እሷም ግዴታ መምጣት አለባት ብዬ ነበር። አሁን ደግሞ እዚህ ስመጣ ምንም የተገኘ አስክሬን የለም፣ ደብዳቤ ነው። እኔ እያላችሁኝ ያላችሁት ነገር እሺ፣ እያልከኝ ያለው ነገር ወንድሜ ኤልያስ ምንድን ነው? ጋቢ ለብሰ ምንድን ነው?
አዎ አሁን ባለው ነገር በእሷ የነበሩት ንብረቶች እንዳለ ወደ እኔ መጥተዋል። ማለት ካጠፋቻቸው ውጪ ምናምን እንዳልኩ ግን ንብረቱ እንዳለ እሷ ጋር ሆኖ እሷ እኔ ከኔ ጋር አብራ ብትሆን አሁን በአሁኑ ሰዓት ደስተኛ ነበርኩ። ማለት አሁን እንደዚህ የውሸት ኑሮ ከምትኖር ትንሽዬም ቢሆን የሆነ ጥሩ ጊዜ ያሳልፈናል ከእሷ ጋር። እና አሁን ላይ አንድ ደብዳቤ ትታ መሄዷን አይደለም አሁን እኔ በቃ እያመመኝ ያለው፣ በቃ ሀዘን ውስጥ እንደዚህ ልገባ የሚያደርገኝ አንደኛ ነገር ወይ ሞታለች ብለን እኔም እኮ ግራ ገባኝ እኮ አሁን። አንደኛ አስክሬኑ አልተገኘም። ሁለተኛ ነገር ደግሞ እቺ ልጅ ደብዳቤውን ጽፋልኝ ነው የሄደችው። አሁን በራሴ በኩል እኔ ራሴ በእሷ በኩል ሆኜ ያሰብኩትና ያ ንብረት ስለሰጠችኝ ነው ራሷን ለማጥፋት እንደዚህ አይነት ቦታ እንደዚህ አይነት ደረጃ የደረሰችው ብዬ አልኩኝ። ያ ነገር ደግሞ ቢሆን እኔ ከእሷ ጋር አብሬ መሆን ነው የምፈልግ። ይህን ደግሞ በደንብ ታውቃለች። ለምን በእያንዳንዱ life style ውስጥ አለች እሷ። ይህን ነገር ሁሌ እናወራዋለን። ቁጭ ስንል ይህን ነገር አብረን እናደርጋለን። እንዲህ ነው ብዬ ማልል ብዙ ነገሮች አሉን። Even ጺሜን እሷ ነች የምትላጨኝ፣ ሻወር እሷ ነች አብራ እና እንዲህ እንዲህ ከምልህ ነገሮች በላይ ብዙ detail ኦች አሉና አሁን እኔ ንብረቱ ተመልሶልኛል፣ እኔ ጋ ነው። በዛ ሰዓት ያን management
የጠፋ ነገር አለ። ባለፈው አንገብጋቢ ጉዳይ ላይ ስለነበርን ይህንን በደንብ አልገለጽ ነው። ምክንያቱም እኔ ራሱ ስለ ማርታ ለማውራት እድሉን አላገኘው። የማራማዊት ነገር ውስጤ ገብቶ ስለነበር ይሄ አንገብጋቢ ጉዳይ ነበር። አሁንም ቢሆን ወደ ማራማዊት ጉዳይ እንመለሳለን። የእሷን ልጅ ነገር እልባት ሳናገኝበት ምንም የጨረስነው ነገር የለም። ህሊና ከአንቺ ጋር አልጨረስንም፣ ገና አልጀመርንም። ምንድን ነው የምታውቂው ነገር አለ? የሞተ ሰው ፈልግ ምናምን ነገር።
ኧረ እኔ ምንም አውቀው ነገር የለም።
ምንድን ነው?
እኔ ምንም አላውቅም። ያው ምንም አውቀው ነገር የለም። ያው መሞቷ ግን ያው አላዘንኩም።
ከቻልሽ ዝም በይ።
ማለት ያው እሷን አንዳንዴ የሰው ልጅ ሁሉን ነገርም ሲሰጥህ የሆነ ነገር ይነፍጋል። ማለት ይሄ በእኔ አይምሮ ውስጥ ያለ ነገር ነው። ማለት የትኛውም ጥሩ የምትለው ሰው የራሱ ደካማ ጎን ይኖረዋል። እና በቃ የእሷ ትልቁ ደካማ ጎኗ እኔ ላይ ያን ነገር ማድረጓ ነው ብዬ አምናለሁኝ። ግን ከዛ በላይ የሆኑ ነገሮች አሉ እኔና እሷ ማለት ትታ መሞት ራሱ እኔ ማለት ፈጣሪ የማመሰግንባት ሴት ነች እሷ። Like bedridden ሆነ ሆስፒታል ውስጥ መሆን ያንን ነገር ማለት manipulate ስታደርገው በአስተሳሰብ ደረጃ በጣም ከባድ ነው። Just እሷ ያሰበችውን አስባም ቢሆን በቃ ሆስፒታል ውስጥ ያለ attendant አስታማሚ ሳይኖርህ ምግብ የሚያመጣልህ የለም፣ ታማሚ ነህ፣ ብዙ ነገሮች ያስፈልጉሃል ምናምን፣ ያን ቦታ መሸፈን ከባድ ነገር ነው። ያን ትልቅ ነገር አድርጋ ነበረ። አሁን ግን እዚህ ጋር just የሆነ ነገር ሲሆን ራሷን የማጥፋት ደብዳቤ ተጽፎ እንዲህ እስኪሆን አንድ፣ ሁለተኛ ደግሞ አስክሬኑ አልተገኘም ወይ አልቅሼ ምን ወጥቶልኝ የሆነ ነገር ወይ ደግሞ የሆነ ሌላ ነገር እንዳይሆን እኔም ሁለት ልብ ሆንኩኝ እና በጣም
አንገብጋቢ ነገር አለ። ምነግርህ አንገብጋቢ ነገር አለኝ እኔ።
ምንም በተመለከተ ነው?
ስለ ማርታ ነው። አይ መጀመሪያ እነሱን አስወጣቸው።
እሺ ትወጣላችሁ እባካችሁ።
ለምን እዚሁ እንሰማለን? የሁላችንም ጉዳይ አይደል እንዴ? ስለሱ ማርታ የሁላችንም ጓደኛ ነች።
ኤልያስ ትወጣላችሁ፣ ላስቸግራችሁ።
እንደሆነች እዚሁ እንሰማለን።
እሺ እንወጣለን። ግን ማርታ እና እሱ የሚያገናኛቸው ደግሞ ነገር አለ።
እነሱ ነው እዚህ ቁጭ ብለን የምንወጣበት ምክንያት የለም። ለምንድን ነው የምንወጣው?
ብዙ ክፉ ክፉንም ጥሩንም ሰምተናል። ባለው ነገር አናግረውና
ብቻችንን ነው ማውራት ያለብን ከሱ ጋር።
እሺ አንዴ እባካችሁን ውጡ።
ብቻውን ነው ላወራው የምፈልገው።
በሱ ፍቃድ ምንድን ነው ልነግረን የፈለግከው ነገር?
እሺ አንድ ጊዜ ስታወራ ሰምቻታለሁ ስለሷ እና
አንድ ጊዜ ማለት መች ነው?
ትናንትና።
እሺ።
እና ምንድነው ይመስለኛል እንደዚህ ለመሆኗ ምክንያቱን በእርግጠኝነት ታውቃለች እሷ። ብዙ የምታውቃቸው ነገሮች እንዳሉ
ምንድን ነው የሰማኸው?
ያው አጋጣሚ ከኋላ መጥቼ ነበር የሰማሁት፣ አላየችኝም ነበር እና ስታወራ ሰምቻታለሁ። በእርግጠኝነት ስለሷ እንደዚህ መሆን የምታውቀው ነገር አለ።
ግልጽ የሆነ ነገር አልሰማም?
ግልጽ የሆነ ነገር እንኳን አልሰማውም፣ ግን እሷን ብትጠይቋት በእርግጠኝነት ትነግራችኋለች። የምታውቀው ነገር አለ።
ሌላስ የምትጨምርልን ነገር የለም?
ያው እንደምታውቃት እንግዲህ ህሊና በጣም አስመሳይ ሴት ናት እና ያው የእሷ መጥፋት እንዳሳሰባት ነው እያስመሰለች ያለችው እንጂ በእሷ መጥፋት በጣም ደስተኛ ናት እሷ ይመስለኛል። ከሀብቱ ጉዳይ ጋር የተያያዘ ነገር አለ፣ የጠፋው ሀብት ጋር የምታውቀው ነገር እንዳለ ይሰማኛል። እና እሷን ብትጠይቃት ደግሞ በደንብ የተሻለ ነው ብዬ አስባለሁ።
ሌላስ?
ያው ይሄ ነው ለጊዜው።
ከማርታ መጥፋትና ከማርታ ራሴን አጥፍቻለሁ ከሚል ወሬ ጋር በቀጥታ እንደምትገናኝ ነው እሱ የነገረን።
ይሄ ዝም ብሎ ነው የሚያወራው። እኔ ምንም አውቀው ነገር የለም። ሲጀመር ህይወቴን ሊያመሰቃቅል አይደል የመጣው? ፈጣጥሮ ነው የሚያወራው። እኔ ምንም አውቀው ነገር የለም። እንዴ አንተ እንዴት ነው የምታስበው? ሲጀመር እሷ እንዴት እንደዚህ ላደርግ እችላለሁ?
ምንም መጥፎ ሰው ብትሆንም እኮ እንደዚህ አይነት ጭካኔ የለብኝም።
ስለ ማርታ የምታውቂው ነገር ካለ ንገሪኝ።
አይ ምንም አውቀው ነገር የለም።
ምንም ፈጣጥሬ የተናገርኩት ነገር የለም። ትናንትና ያወራሽውን ስልክ በደንብ ሰምቻለሁ። የሆነ የምታውቂው ነገር እንዳለ እርግጠኛ ነኝ። አሁንም ቢሆን እያስመሰልሽ ነው ያለሽው። እስቲ አሁን እንኳን እውነቱን ተናገሪ።
ምንድነው ችግር? በቃ አላውቅም አልኩኝ አይደል? ደግሞ ምንም አልሰማክም። እኔ ምንም አላወራውም እንዴ፣ ምንም አላውቅም አልኩኝ። አንተ ለምንድን ነው የማታምነው? አላውቅም አላውቅም። ያሳዝናል። ያው አስክሬኑ አንዳንድ አስክሬኖች አይገኙም ከዘመኑ ከሁኔታው
አይገኙም ማለት ምን ማለት ነው?
እኔ ምን አውቃለሁ ታዲያ? ብዙ ጊዜ እንደዚህ አይነት ዜና
ምንድን ነው የምትንተባተቢው? አይገኙም ምን ማለት ነው? የምታውቂው ነገር አለ?
ምንም አውቀው ነገር የለም። ግን አንዳንድ ዜና ስንሰማ በቃ ተሰወሩ ምናምን የሚባል ነገር፣ የት እንደደረሱ አናውቅም የሚባል ዜና ነው የምንሰማው። እኔ ምንም አውቀው ነገር የለም። እንዴት ነው ወደ እኔ የምታዞሩት? እኔ ምን ላደርጋት እችላለሁ? በእርግጥ አንዳንድ አላስፈላጊ ሰዎች ቢኖሩም ባይኖሩም ምንም ጥቅም የለውም። ለዛ እኔ ምንም አውቀው ነገር የለም አልኩኝ አይደል እንዴ? ለምንድን ነው የማትሰማው አንተ? እንዴ እሱ በፈጠረው ማስረጃ አለ።
ምንም የማይጠቅሙ ሰዎች ማለት እንዴ? ማንም ለማን ነው ማንም አይጠቅመው? ማርታ እኮ አንዷ ግራ ጎኔ ነች ለኔ።
አሁን ነው እንጂ በፊት ነበርኩኝ እኔ የግራ ጎን እኔ ነበርኩኝ። ግን በእሷ ምክንያት
ስላለው ነገር ነው እያወራን ያለነው አይደለ?
አይደለም፣ አሁን በፊት ነው ካንተ ጋር እየነበርኩኝ።
ከአንቺ ጋር ራሱ አንድ ላይ ለመኖር አይደለም አብሬ ቁጭ ማለት አልችልም።
አትቻል፣ እኔ አይመለከተኝም። እኔ ከአሁን በኋላ እኮ ምንም የምልህ ነገር የለም። ግን ህይወቴን መጀመሪያ ያመሰቃቀለችው እሷ ናት።
የኔ ሀዘን ሀዘንሽ ሆኖ ነው የመጣሽው እዚህ ማርታ ስለጠፋች።
እንዴ ለምንድን ነው የማላዝነው? ምንም ቢሆን እኮ የልጆቼ አባት ነው አይደል እንዴ? ለምንድን ነው የማላዝነው? በእርግጥ የእሷ መሞት ወይ መጥፋት ምንም ባያሳዝነኝም አንተ ታሳዝነኛለህ። ድሮ እኮ ድሮ እንበለው እንግዲህ ባለቤቴ ነበርክ። ብዙ ነገር አብረን አሳልፈናል። ክፉ ደጉን አብረን አይተናል አይደል እንዴ? ደስታ ሀዘኑን ብዙ ነገር። ዛሬ እሷ መታ መሀላችን ስለገባች እኔ አንተን የምጠላበት ምክንያት የለም። ስታዝን አጠገብህ ማልቆምበት ምንም ምክንያት የለም። እሷ ደግሞ ብትሞትም አይጠቅምም ያልኩት ያው እሷ ናት። በቃ የብዙ ሰው ህይወት እያበላሸች ያለችው፣ ንብረቱን ወደ ራሷ ዙራ በጣም ብዙ ነገር አድርጋ በጣም መሰሪና እባብ የሆነች ሴትዮ ናት። እና እቺ ሴትዮ ብትኖር ብትሞት
እንዳንቺ ልጅ አልተወችም እንጂ እሷ ግን ልጅ ቢኖራት የምትተው አይነት ሰው አይደለችም። በአስተሳሰብም በምንም በደንብ አብሬያት ስለኖርኩኝ ማለት ነው። አሁን እኔ ይኸውልሽ አንድ ነገር በዚሁ ተናግሬ ልለፍ፣ ሚኪ አንተንም ካላስቸገርኩ። ስልክ ስታወራ ሰምቻታለሁ ምናምን ያለው ነገር እውነት ከሆነ አንቺ ማለት ያረግሻት ነገርም ካለ ንገሪን። ባለው ነገርም እሱም እንደዚህ ሲጀመር ከእሱ ጋርም ልትገናኙ አትችሉም። እሱ ጥሩ ሰው ስለሆነ ነው እኔ ጋር አሁን መጥቶ እንደዚህ ለቅሶ ሀዘንህም ሀዘኔ ነው ብሎ ነው የመጣው አይደለ? ገና ከአንቺ በፊት አሁን አንቺ ትላንትና ስታወሪ ሰምቼሻለሁ ብሏል እሱ።
ምንም የሰማው ነገር የለም። በቃ እኔ ምንም ያወራሁት ነገር የለም። ሲጀመር ደግሞ ከእሱ ጋር ተገናኝተንም አናውቅም። እንዴት ሊሰማ ይችላልም? እኔ ምንም የደወልኩት ነገር የለም። ጥሩ ሰው እናንተ ጋር ጥሩ ሰው ስለመሰለ ሁሉም ሰው ጥሩ ሰው ይመስላል እንዴ? ሁሉም ሰው እኮ በግ መስሎ መጥቶ ነው ተኩላ ሆኖ የሚሄደው አይደል እንዴ? እና ምንም እያስመሰልኩ ምንም ያስመሰልኩት ነገር የለም።
ስትናገር የሰማሁት ነገር አለ። ስለ ሀብቱም ቢሆን የምታውቂው ነገር አለ። ስለዚህ ተናገሪ። አሁን እንኳን አትዋሺ።
ስለ ሀብቱ ጉዳይማ በቃ እሷ ጋር ነበረ፣ ሀብቱ እንዳለ እሷ ጋር እንደነበረ አውቃለሁ። ይሄ ደግሞ እኔ ብቻ የማውቀው ነገር አይደለም፣ አገሩ ሁሉ የሚያውቀው ነገር ነው።
ግማሹ ንብረት የጠፋው።
ስለዚህ አውርታለች።
አውርታለች። አዎ።
አንተ መቼ ነው ያወራሁት?
የምታውቂው ነገር አለ። ተናገሪ።
ምንም የማውቀው ነገር የለም። መቼ ነው ያወራሁት? አንተ ለምንድን ነው
ትናንትና በገዛ ጆሮዬ ሰምቼሻለሁ። አትዋሽ።
አልተገናኘንም እኔ እናንተ በቃ እንትን የምትለው
ኤልያስ አንዴ አንዴ ኤልያስን ይዘህልኝ ውጣልኝ። እኔ በማናግራት መንገድ አናግራታለሁ። አንተ ብቻ ኤልያስን ይዘህ ውጣልኝ።
ስለተፈጠረው ነገር ትነግሪኛለሽ፣ ካልሆነ የራሴ መንገድ ነው የምጠቀመው።
ምንም የምነግርህ ነገር የለም። እኔ ምንም ያረኳትም ነገር የለም። ምንም አውቀው ነገር የለም። በቃ ልጁ አውቆ በፊትም ህይወቴን ሊያበላሽ ነው የመጣው፣ ተሳካለት። አሁንም ደግሞ የባስ ብሎ ሌላ ነገር ሊፈጥር እኔ ምንም አውቀው ነገር የለም።
ምን እሺ ተይው፣ ምን እንዲሆን ነው የፈለግሽው? ፋይሉ የተገኘብሽ የልጅሽ ፎቶ እንዲጠፋ ነው? ስለ ማርታ የመጨረሻውን ነገር ንገሪኝ።
እኔ ምንም የምነግርህ ነገር የለም። ደግሞ ካንተ ምንም አልፈልግም ካሁን በኋላ። እኔ የልጄ ምናምን እንድታጠፋ፣ ፎቶ እንድታጠፋ ምናምን ካሁን በኋላ ምን እንዳይፈጠር ነው የምታጠፋው? ምን እንዲሆን? በቃ ባለቤቴን ጭራሹን አገናኝሻለሁ ብለህ ጭራሹ ከኔ እንድርቅ አደረከኝ። አሁን ደግሞ ምን እንዲሆን ነው ምን የምነግርህ? ማርታን እውነቱን ለመናገር ከሆነ በህይወት መኖር ያለባት ሰው አይደለችም። ግን እኔ ምንም አውቀው ነገር የለም። ምንም አውቀው ነገር የለም። በቃ አታስፈልግም። በጣም መሰሪ ሴትዮ ናት። ባለቤቴን፣ ህይወቴን፣ ብዙ ነገሬን የቀማችኝ ናት። ህልሜን በጣም አላቅም። በጣም ከምኖር ህይወት አውጥታ ወደ ታች ያወረደችኝ፣ ከባለቤቴ እምነት እንዳይኖረኝ ያደረገችኝ፣ 3 ዓመት ሙሉ ህይወቴን የቀማች ሴትዮ ናት። ለዛ መኖር ስላሌለባት አሳገትኳት። ምን
ምንድን ነው ያልሽው?
አይ ያሳዝናል መሞቷ።
ቆይ ቆይ ቆይ፣ ምን ስትይ ነው የሰማሁት?
ምንም ብትሞትም ብትኖርም።
ያሳገትኳት ስትይ ነው የሰማሁሽ?
አዎ፣ ማለት በብዛት ብዙም ይታገታሉ ብዙ ሰዎች። እንደዛ አይነት information ኖች እንሰማለን ለማለት ነው። እንደዛ ነው። ምንም አውቀው ነገር የለም።
እስኪ cameraman maybe እስካሁን የቀረጽነው አለ ሊይዝልኝ ይችላል። ያቺን part ወደኋላ መልሼ ቢሆን አያታለሁ። ያሳገትኳት ስትይ ነው የሰማሁሽ?
አላልኩም። እኔ
ይኸው ልንገርሽ፣ እነ ኤልያስ ማለት ነው እኔን ያምኑኛል። አሁን ሲገቡ ምን እንደምላቸው ታውቂያለሽ? እንዳሳገትሻት የቀረው ጠፋ የተባለውን ብር ደግሞ ሙሉ ወደ አንቺ እንዳዞርሽ እንደዛ ነው የምላቸው።
አላልኩትም። አውቀ እንደሆነ ነግራቸው።
እኔን ነው የሚያምኑት። ስለዚህ እውነቱን ንገሪኝ። እኔን ነው የሚያምኑት። ምን አለ በይኝ፣ እኔን ነው የሚያምኑት።
ምንድን ነው ከኔ የምትፈልገው? ከኔ የምትፈልገው የትኛው እውነት ነው የምትፈልገው?
እውነቱን ነው የምፈልገው፣ ሌላ ምንም አልፈልግም። ስለ ማርታ።
ምንም
ማርታ የት ነች?
አላውቅም። ምንድን ነው ቆይ አንተ ከኔ የምትፈልገው? በቃ ተወኝ አልኩህ።
የት ነች? አሁን እኮ አምልጦሽ እኮ ያወራሽው ነገር አለ። እኔ ይኸው ልንገርሽ፣ ሲመጡ የተፈጠረውንም ያልተፈጠረውንም ነገር ጨማምሬ ነው የምናገረው። ትናገሪያለሽ አትናገሪም ነው ወይስ በራሴ መንገድ እንዳናዝሽ ነው የፈለግሽው? እውነቱን ተናገሪ። ማርታ የት ነች? ስለ ማርታ የምታውቂው ነገር አለ?
በቃ እኔ ብቻ
እኮ ማርታ የት ነች? ስለ ማርታ የምታውቂው ነገር አለ?
ምንም የማውቀው ነገር የለም። በቃ
አትንተባተቢ። ማርታ የት ነው ያለችው?
ኡፍ በቃ ማርታን አሳግቻለሁ እኔ፣ ተወኝ ወደዛ።
ነይ፣ ወዴት ነው የምትሄጂው? ቁጭ በይ። ስለተፈጠረው ነገር እኮ ማርታ የምር አሳግተሻት ነው?
አዎ። እንዴ ምን ትሰራለች? ህይወቴን ያመሰቃቀለች።
ደብዳቤውን የጻፍሽው አንቺ ነሽ?
አዎ እኔ ነኝ ያጻፍኩት።
አስገባቸው። የትም የትም መሄድ የለም።
ሚኪ አዲስ ነገር
አለ፣ አዲስ ነገር አለ። ራስሽ ነሽ የምትናገሪው፣ እኔ አይደለሁም። እኔ አይደለሁም። ራስሽ ነሽ የምትናገሪው። ራስሽ ነሽ የምትናገሪው። እኔ አንድ ትንፍሽ ምለው ነገር የለም። ስለ ማርታ
አንተ አፍህ ዝጋ።
ዝም በይ፣ ዝም በይ። አንቺ ራሱ አፍሽን ዝጊ። ይኸው ምን እንዳረግሽ ትናገሪያለሽ።
ምንም አላረኩም። እኔ ማርታ የት እንዳለች አላውቅም።
ትናገሪያለሽ።
እስቲ አንድ ነገር እንኳን እስቲ ተናገሪ።
ምን እንድናገር ነው የምፈልገው?
አቋርጠን ላሳየው።
አሁንም ለእሷ ነው የምታዝነው። የልጆች እናት እኮ እኔ ነኝ። ለምንድን ነው እኔን የማሰማኝ? ለምንድን ነው እኔን የማትረዳኝ? እኔ እኮ ምንም ላረጋት አይደለም። በቃ አልሞተችም።
ንገሪው። አልሞተችም ሳይሆን ለእኔ ነገርሽኝን ነገር ንገሪ። እንዳልሞተችማ እኮ እሱም ሀፋፍ ነው ሲወዛገብ ነው ጋቢ ያደረገው። ግማሽ ግማሽ ነው እንዳልሞተች። ለእኔ የነገርሽኝን ነገር ንገሪ። እንዳልሞተች ሳይሆን ለእኔ የነገርሽኝን ነገር ንገሪ።
በቃ ሲጀመር ማርታ ታግታለች። እኔ ነኝ ያሳገትኳት። አለቀ። ምንም አዎ ታግታለች።
እንዴ ታግታለች ማርታ? ይኸውልሽ ከኔ ጋር አብራ ስትታመም ስታመም ታማ ስትሰቃይ የተሰቃየችው እሷ ነች።
እኔም ታምሜያለሁ እኮ። እኔም ታምሜያለሁ።
አሁን የት ነው ያለችው?
መጋዘን።
አሁን የት ነው ያለችው? በቃ አሁን የት ነው ያለችው?
እዛው ዱከም ነው ያለችው። እኔ ምን አውቃለሁ
እንዴ? እናንተ እኔ ልታሳብዱ ነው እንዴ የምትፈልጉት?
አንተ ለምንድን ነው የማታዋት እሷን? እኔ አይደለሁ እንዴ ባለቤት? አንተ ለምንድን ነው የማታዋት?
አሁን የት ነው ያለችው? ነይ አሳይ፣ ታሳየኝ።
ቆይ ቆይ ቆይ፣ እንደዚህ እረፍ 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 እረፍ። ኤልያስ ኤልያስ፣
ለምን እንደዚህ ታደርጋላችሁ እንዴ? እሺ ቶሎ እንድረስላት። እሺ አሁንም ታግታን ያለች
ችግር የለውም እንሄዳለን።
እንድረስላት። እቺ ባለጌ አስወጣት፣ እንሂድ።
እባክህ ቆይ ቁጭ በይ።
ልቀቀኝ።
ልቀቃት አንዴ፣ ልቀቃት አንዴ።
ብዬው አልፈልግም። ወይኔ
ነይ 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 ነይ፣ ቀጥይ ቀጥይ።
አትንካኝ፣ ወደዛ ልቀቀኝ።
ነይ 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 ነይ።
አንተ ነህ ደግሞ በቃ ልቀቀኝ፣ አልፈልግም።
አሁን ቀጥታ ወደዛው ነው የምንሄደው። ነይ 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 ነይ፣ እቃውን ሰብስብ።